ስራቸውን አላህ ጀለ ወዐላ ምን አደረገው? እጅግ አደነቀው። ቁርአን ወረደ። ከዛ ደግሞ عجب الله من صنيعكم الليلة፣ ዛሬ ትናንትና ማታ ከሰራችሁ ጉድ አላህ ተደንቋል አሉ። ونزل في شأنهم آيات تتلى إلى قيام الساعة تذكر المسلمين بحقوق الضيوف፣ ሙስሊሞችን በእንግዳ መልክ ታስታውስ። ويؤثرون على أنفسهم ولو كان بهم خصاصة፣ በነፍሳቸው ላይ ከነፍሳቸው ቢያስበልጡ ምንም ቢሪባቸው፣ خصاصة شدة المجاعة ይላል። የረሃብ ጥናት خصاصة ይባላል። ተሪበው እንግዳቸው በመቀደም አላህ ስራቸውን አመሰገነላቸው ይላል። يا سلام፣ አላህ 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 አላህ። وكذلك ورد في الصحيحين أن النبي صلى الله عليه وسلم قال: من كان عنده طعام اثنين يكفي الثلاثة، ومن كان عنده طعام ثلاثة يكفي الأربعة، ወይም طعام اثنين يكفي الثلاثة، طعام ثلاثة يكفي الأربعة، وطعام أربعة يكفي الخمسة ብለው ከዛ من كان له طعام اثنين فليذهب بثالث، ومن كان طعام ثلاثة فليذهب برابع، وخامس بخامس، وسادس بسادس አለ። እስቲ ለሁለት ሰው የሚበቃ ምግብ አለው፣ ለሶስተኛ እንግዳ ይጨምራል። ለሶስት ሰው የሚበቃ አራተኛ ይጨምር፣ ለአምስት ሰው የሚበቃ ስድስተኛ ይጨምርና ቤቱን ይውሰዳል። እንግዲህ ከተለያየ ቦታ መጡ። አስሐበ ሱፋዎች አሉ። 70 ቤትና መግቢያ የሌላቸው خلاص ሁሉም እንትኑን የያዘ አቡበክር ልጃቸው رضي الله عنهما አብዱራህማን የተሰኘውን አንድ እንግዳ ቤት ይዘህ ሂድ አሉት። ሂድ አሉት። አቡበክር ብዙ ጊዜ ከልጁ ጋር ሲሻ ሰግዶ እራትም ካለ ቀምሶ አንዳንድ ነገር ተወያይቶ በዲኑ ጉዳይ በዳዕዋው በጂሃዱ በምኑ ምን ያደርጋሉ? አርፍዶ አርፋፍዶ አመሻሽቶ ይሄድ ነበር ቤት። ቶሎ ብለህ ቤት ውስጥ እንዴት አልመጣ መስተንግዷቸው ጭረስላቸው፣ ቂራቸውን ጭረስላቸው ብለዋል። خلاص ወሰደ። ቤት ምግብ ተዘጋጀ። ሲቀር አይ የቤቱ ባለቤት ሳይመጣ አንበላም አሉ። አረ ብሉ፣ ከመጣ እናንተ ሳትበሉ ከመጣ ይቆጣብናል፣ እባካችሁ። አይ አንበላም። أين رب منزلنا፣ እሱ ሳይመጣ አንበላም አሉ። እንግዳው ብዙ ጊዜ እንግዳ የቤቱ እንግዳ ይከብደዋል አይደለም? خلاص አረፋፍዶ መጣ። ሲመጣ ተደበቀ አብዱራህማን። فاختفى فقال يجد እንደሚቆጣ ነው። እሺ ልጅ አልበላም፣ ሳትመጣ አብዱራህማን يا غنثة፣ አንተ ጅን ቅን ለምን አስተናገድካቸው? ድምፅ የሚሰማ እንደው በአላህ ይሻለ ቦታ። አይ በቃ እኔ ሙጥኝ ሲለኝ ወጣሁ። እኛ ከንበላም ብለውናል። መጀመሪያ ቅድመ ነበር ትቆጣ ብለን ብለውናል። በቃ كلوا لا هنيئا لكم ተቆጥቶባቸዋል። አላ ብሉ። በኋላ ቀረበላቸው። መብላት ሲጀምር ከታች መጨመር ጀመረ ይላል። ሉቅማ ባነሱ ምግብ የጨመረ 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 ሄደ። አቡበክር ይህን ሲያይ إنما كان هذا من الشيطان፣ ይሄ ሸይጣን ነው መሐላ ብሎ ከነሱ መብላት ጀመረ። ይህ በረካ ነው ለከፋራው ለመሐላው ከፋራ ሰጠ ይላል። ከዛ በሉ አደሩ። የሚገርመው ያ ምግብ خلاص ወደ በስንት እንትን ተነሳ ይላል። በጎድጓዳ ምግቡ ተነሳ። ከዛ ወደ ስንት ሺህ ሰው የሚበላው በረካ አደረገው ይላል። ሱብሓነላህ። ተወባ አይደለም። እና ያ በኢስላም እንደ እንግዳ የተከበረ ነገር በጣም ክቡር ነው። من كان يؤمن بالله واليوم الآخر فليكرم ضيفه። በአላህ በመላእክት ያመነ ሰው فليكرم ضيفه፣ እንግዳውን ያክብር ይላል። روي عن عمر بن عبد العزيز الخليفة الراشد رضي الله عنه፣ መንግስት ነው እንግዲህ ወደ 20 ዓመት አስተዳድሯል። عادل ዳኛ ነበር ይላል። በሱ ዘመን አንበሳና ሕፃን አብሮ ይጫወት ነበር። ታይቶ ማይታወቅ ጉድ ተአምር እና ተኩላና ፍየል አብሮ ይብል ያድር ነበር ይላል። አይነካካም ነበር። ከዕለታት አንድ ቀን እንግዳዎች መጡበት። ተነስቶ መንግስት ነው እንግዲህ ሴት ጠጃቢ ሴት ያለው በራስ ጊዜ ደፋ ቀና ብሎ ውሃውን ያመጣ ቡናውን ቀዳ፣ ብስሚላ ከበዳቸው። يا أمير المؤمنين اجلس ومر أحد الغلمان، يعني تكلم تحدث معنا ተው አይደለም። ከሰውየው ከራማ አንዱ እንግዳውን በነፍሱ በራሱ ጊዜ መካደም ነው። እኔ ሲነሳ ዑመር ነኝ፣ ሲቀመጡ ዑመር ነኝ፣ ሲሄዱ ዑመር። ያፊራ ሰዎች ራሳቸው ችግር ነው እንጂ እኮ አሊም ስለሆኑ፣ ሀብታም ስለሆኑ፣ ባለስልጣን ስለሆኑ እኮ አይደለም ይኩ የራሳቸው ችግር ነው። ለትንሽ ትንሽ በቃ ምንም ሳይኖረው የሚኮፍሳል ምስኪን ነሲየ ቢዳየተሁ ወኒሃየተሁ። መጀመሪያው እኮ አላህ ሰው አረገን በፈድሉ እንጂ ንፍጥ ነን እኮ። አወሉካ ንጥፈቱን መዘራ ይላል ወአኺሩከ ጂፈቱ ሙንቀዚራ የምትገማ ጥንብና የአላህ ፈድል ሆኖ የሰው ልጅ ታጥቦ ተሰግዶ ተከፍኖ ተሰግዶ ጢጢ ቀመር አድርጎታል እንጂ ይሸት ነበር፣ ማንም አይጠጋም ነበር። ሱብሃነላህ፣ በማንም ሽን ተሸካሚ ይሄን ያሰብተ ኮራ። ወቃለ ሐሰን በስሪ ከይፈ ተከበር መን ኸረጀ ሚነ ሰቢለይን አለ። ከሁለት ሽንት ጎዳና የወጣ እንዴት ይኮራል? ራሳችን ጎንበስ ማለት አብዛኞቻችን ኢላ መን ረሒመ ረቢ ኩራት የሆነ ነፍስያ ነገር አለች። ዝቅ የሚለው ሰው ክብረ ቢስ ስለሆነ እኮ አይደለም ምስኪን። አላ ኩሊ ሐል ይሄ መንግስት በራሱ ጊዜ ተነስቶ ሱብሃነላህ ደፋ ቀና እያለ አላሁ አክበር በራሱ ጊዜ አስተናግዷል። ነዓም፣ ወቃለ ሰለላሁ ዐለይሂ ወሰለም አድያፈቱ 3 አያም ወላ ያኒ ፈማ ዛዳ ፈሁወ ፈድሉ ነው ከማ ቃለ። እንግድነት እስከ 3 ቀን ነው። ከዛ ተረፈው ትርፉ ነው። ቂለ አቀሉ ዲያፈ የውሙን ወለይላ ይላል። አክመሉ 3 ወሀዘ ልቀውል አቅረብ ይላል። ከዛ በላይ ባለቤቱ እስካልፈቀደ እንደማይፈቀድም አስቀምጣሉ። ወላኪን እንግድነት የሆነ ሰው የሆነ አካባቢ ሲሰፍሩ ዘንድ ሰዎች ለእንግዳ የሚገባ ነገር ካላዘዙለት ምን አድርግ? አሁን ለእንግድነት የሚገባውን መጠቀም ይችላል። ኢዛ ነዘልቱም ቢቀውሚን ፈአመሩ ለኩም ቢማ የንበጊ ሊደይፊ ፈቅበሉ ወኢን ለም ያእምሩ ቢማ የንበጊ ሊደይፊ ፈኹዙ ሐቀ ደይፊ። የሆነ ሰዎች ዘንድ ሄዳችሁ ሰፈራችሁ ለእንግዳ የሚገባ ነገር አስመስተንግዶ ካደረጉለት ተቀበሉ። ጥሩ። አቅም እያላቸው ማስተናገድ ሲችሉ ያላስተናገዱ ከሆነ ደግሞ የሚገባ የእንግድነትን ሐቅ መጠቀም ትችላላችኋል። ከዛ በኋላ የተጠቀመው ይክፈል አይክፈል፣ ذهب الجمهور من العلماء كالشافعية والحنفية والمالكية وغيرهم በኋላ ይክፈል። وذهب أحمد وإسحاق رحمهم الله تعالى በቃ ምንም አይከፍልም፣ መብቱ ሸሪዓ አድርጎለታል። ያ قيوم። وهذا يدل على وجوب إيش إكرام الضيف መሆኑ ይኸው ይጠቁማል። ዋጅብ ላልሆነ ነገር የሰው ገንዘብ ይቻላል ነው ሸሪዓው አይልምና ለዚህ ተብሎ ጂዝያ ምናልባት በአሁኑ ጊዜ ባይኖሩ የሙስሊም ዳኛ ካለ ይሁዳ ነሳራ ጂዝያ የሚሰጡት ነገር አለ፣ የሚከፍሉት ነገር አለ ይላል። በዛ እንግዳ ከሙስሊሞች የሚያልፈው እንድትቀበል ብሎ ግድ ማድረግ ይገባል ይላል። ወልቂራ ቂራ ይሉታል። ሚማ ዩክሪሙ ላሁ ቢህ ረጁላ አላህ ከሚያከብርበት አንዱ ነው። ወፊ ሰሒሐይን ሚን ሐዲስ ዓኢሸተ ፊ ቂሰት በድኢ ልወሕይ፣ ወሕይ ነቢዩ ዘንድ በጀመረበት ቂሳ ማለት ነው። ያው እንግዲህ ረዥም ነው። ነቢ ዓለይሂ ሰላም ከመላካቸው በፊት ለ6 ወር መናም ያዩ ነበር። ያ ያዩት መናም ልክ በገሃድ እንደ ቀኑ እንደ ጠዋቱ ጎህ እንደሚፈልቅ እንዲመጣ ነበር። ከዛ እንደዛ ሲያስ ካለ ያራ ቀዳጃ ቢሰፈረ ቂሱ ثم حبب إليه الخلاء فكان يتحنث في غار حراء وهو تعبد الليالي ذوات العدد። ተወሰኑ ቀናቶች ኢባዳ ያደርጉ ነበር። ጋር ሂራ የሚባል ወደ 28 ኪሎ ሜትር ከመስጂድ ሐራም ያለ ኑር የሚባል ቀበሌ መካ ላይ ትልቅ ተራራ አለ። እዛ ላይ ሄዶ ለብቻቸው ይቀመጡ ነበር ይላል። የሚሰሩ ለሶስት ነገር፣ አንደኛ ቁረይሾች ካሉበት ቆሻሻ አስጸያፊ ተግባር ለመገለል፣ ሁለተኛ በኢብራሂም ዲን አላህ ለመገዛት ወህይ ያልመጣላቸው፣ ሶስተኛ ካዕባን ለማየት እዛ ይገለሉ ነበር ይላል። ተወሰኑ ቆዩና ስንቅ ሲያልቅባቸው ወደዛ ሄደው ከካዲጃ ይቀበሉና እንደዛ አደረጉ ነበር ይላል።
እንደዛ ያደርግ እያሉ ያው ጅብሪል መጣና ያው እቅፍ አድርጎ ከዛ ለቀቃቸው። إلى آخره በበስተመጨረሻ ያሳጥረውና ወደ ኸዲጃ ዘንድ መጡ። أول امرأة أم المؤمنين رضي الله تعالى عنها يا خديجة خشيت على نفسي وأخبرها እንዲህ መላኢካው መጥቶ እንዲህ እንደ ነፍሴ ፈርቼ كلا والله لن يخزيك الله أبدا፣ ወላሂ አንተ አላህ ያዋርድህም አይደለም። ይሄ ጉዳይ የኸይር የእድገት ነው እንጂ ምን ነው إنك لتصدق الحديث አለች፣ ሐቅ ትናገራለህ። وإنك تصدق الحديث وتحمل الكل ሽክም ራሱን ማስተዳደር መምራት ማይችል ትጦራለህ። وتقري الضيف ማለሻ እንግዳን ታስተናግዳለህ። وتكسب المعدوم ሌላ ጋር ማይገኝ አንተ ጋር ታስገኛለህ። وتعين على نوائب الحق በሐቅ ዙሪያ በደረሰው አደጋ ላይ ትተባበራለህ። ይሄ ጥሩ ስነ ምግባር ያለው በዛም ዘመን አላህ አያዋርደውም። አንተ ይሄን አደረግህ አንተ አላህ አያዋርድህም አለቻቸው። أفرس الناس ثلاثة ያለማዎቹ በበለጠ እስቲ ነገሩ ታጣራለህ ብላ ያጎቷ ልጅ ነበረ። በጃሂልያው ወደ ነሳራና ወደ ክርስትና አይነት ገብቶ ነበር። ወንጌልን በእንጂል ተውራትን በወንጌልኛ አረብኛ ሊጽፍ፣ ልክ አረብኛ በእንግሊዝ፣ እንግሊዝኛ በአረብኛ እንደሚጻፈው አይነት። ከዛ በበለጠ ይዛቸው ሄዳ اسمع يا ابن عمي اسمع من ابن أخيك የሚለውን ነገር እስቲ ስማ፣ እንዲህ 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 ነገር ብሏል ብላ የነቢዩን ነገር ወሬ ነገረችው። ጠየቃቸው፣ ነገሩት። ከዛ ይሄማ በሙሳ ላይ ያወረደ ነበረው ጅብሪል ነው። هذا الناموس الذي نزل الله على موسى፣ በሙሳ ያወረደ ነበረው ጅብሪል ነው። يا ليتني يعني جذعا، يا ليتني جذعا حين يخرجك قومك፣ ወይም በሌላው لأنصرك نصرا مؤزرا ይላል። እና ወይኔ በዛ ጊዜ ወህዩ በሚፋፋምበት ጊዜ ብርቱ ቢሆን፣ ወይኔ በዚህ ጊዜ በሕይወት ቢኖር ጠንካራ ቢሆን ህዝቦች በሚያስወጡ ጊዜ ይረዳህ ነበር አላቸው። አሃ ያስወጡኛል ማለት ነውን አላቸው አሉት። አዎን أومخرجيهم نعم قال بلى لا يأتي أحد بمثل ما جئت به إلا أوذي። አንተ ይዘው የመጣኸው እውነታ ማንኛውም ይዞት ከመጣ ጠላት ቢበዛበት እንጂ፣ ምክንያት ሰዎች ያሉበት የተመሰጡበት ባህል፣ እምነት፣ የተለያዩ ነገር ነው የሚቃረኑ ብለው አሉት። ማለት ሻሂዱ ቀርየት ضይፍ እንግዳን ማስተናገድ የከራማነት ትልቅነት ምንድን ነው? መገለጫና የክብረት ምልክት ነው ይላል። من كان يؤمن بالله واليوم الآخر فليكرم ضيفه፣ እንግዳውን ያክብር ብሎ ይላሉ። فجعله من علامات الإيمان ነው። እንግዲህ ያው እንግዳና ሬሳ ባይሆን የለም ይባላል። ولو ካፊር የፈለገም አይነት ነው። إلا ቅድም እንዳልኩ ምናልባት ሙብተዲ إذا كان في مصلحة ዝም ብሎ ይሄ ፋይዳው እኮ አንድም ከሰው አያስታውሱት ሊናገሩ ቀርቶ ምናልባት ሰውየው በቢድዓ የታወቀ አንተ መታወቀ ሰው ሆነ በሱና አንተ ከመጣ ከተቀበልከው ፈተና ችግር የሚፈጥር ከሆነ ምናልባት ከዚያም ግን ትንሽ የሚሉ ነገር አለ። على كل حال الضيافة في الإسلام لها مكانة عظمى። ነቢዩ ያው እንግድነት ሄደዋል። في سنن الترمذي ነቢዩ عليه الصلاة والسلام አንድ ቀን በጣም ተራቡ። أشرف الخلق سيد المرسلين اشتد عليهم الجوع فخرج في وقت لا يخرج فيه فوجد على الطريق أبا بكر وعمر جالسين። الله أكبر። የሆነ ቀን በጣም ራባቸው የአላህ መልእክተኛ صلى الله عليه وسلم። ከዛ ከቤት ወጡ። መንገድ ላይ አቡበክርና ዑመር ያገኟቸው። ما أخرجكما هذه الساعة፣ በዚህ ሰዓት ያስወጣችሁ ምንድን ነው አሏቸው። قال أخرج الجوع ረሃብ፣ قال الجوع ረሃብ ነው ያስወጣናል። قال أخرجني ما أخرجكما፣ አላሁ አክበር። እናንተን ያስወጣ ረሃብ ነው፣ እኔንም ያስወጣኛል። خلاص فذهب إلى بيت رجل من الأنصار አቢል ሀይሰም ተይሃን የሚባል ሰሃቢ ዘንድ ቤቱ ሄደ። አሉ የሚባሉት ሶስት ሰዎች በቃ በዓለማችን አሉ የሚባሉት أشرف الأنبياء والمرسلين ነቢ ሙሐመድ፣ أشرف الأولياء والأصدقاء والشهداء والأبرياء والأتقياء والعلماء والكرماء አቡበክር ዑመር። ተነስተ እሱም ቤት ሄዱ። ሲሄዱ በቤት የለም አባወራ። የት ሄደዋል? አይ خرج يستعذب لنا ምርጥ ጣፋጭ ውሃ ሊፈልግ ሊያመጣልን ሄደዋል አለቻቸው። ተምር ነገር እሸቱን አቀረበችላቸው። መቼም ነቢዩን በጣም ይወዳሉ። ሰሃቢያ ሰሃባ። አላሁ አክበር፣ አላሁ አክበር። ለነቢዩ ሕይወታቸው መከተፍ መቃጠል ይችን አክል አታሳዝናቸው ነበር። እንዲህ አይነት መውደድ፣ እንዲህ አይነት ክብር። ዑርወት ብን መስዑድ ሰቀፍ የተባለ ቁረይሽ ልኡካን ነው ወይም ተጠሪ ነው፣ ወኪል የውመል ሁደይቢያ መጥቶ ለነቢዩ وجعل يرمق أصحاب النبي ይከታተል ጀመረ። ልክ ሲናገሩ ጸጥ ብለው ያዳምጣሉ። ሲያዟቸው ወዲያውኑ ተጣድፈው ትእዛዛቸውን ይፈጽማሉ። የሆነ ቅትፍ ሲሉ በዛች ይተሻሻ ተበሩክ በነቢዩ አሳር ይቻላል። ትኩር ብለው አያዩዋቸው። والله ذكرت يا قوم لقد ذكر الملوك على كسرى وقيصر والنجاشي فما رأيت ملكا يعظمه أصحابه كما يعظم أصحاب محمد محمدا صلى الله عليه وسلم። እኔ ነጃሺ ዘንድ የፉርሻ መንግስት፣ የኢራን የጣሊያን መንግስት ሁሉንም አይቻለሁ። አንድም ንጉሥ ጓደኞቹ ባልደረቦቹ የሚያከብሩት አላየሁም። የሙሐመድ ጓደኞች ሙሐመድን እንደሚያከብሩ አይነት አሉ። والحق ما شهد من ይባላል የለም። ያ ሰላም ያከብሯቸዋል። የእሳቸው ክብር ከሚነካ መሞት ይመርጣል፣ መከተፍ። ስንቶች ለእሳቸው ስንት ነገር ደርሶባቸዋል። አቡበክር ስዲቅ ضرب يوما حتى فقد وعيه ይላል። ከዕለታት አንድ ቀን ካዕባ አጠገብ ሲጠውፉ ቁረይሾች ተሰብስበዋል። ቡኻሪ መሳፍንት ሹማምንት እሳቸው የሚያስቀይም ቃላት ወጋ አረጓቸው፣ ዝም አሉ። ወጋ አረጓቸው፣ ነቢዩ ዝም አሉ። ወጋ አረጓቸው። ያን ጊዜ جئتكم بالذبح በእርድ የመጣላቸው። ያን ጊዜ ደነገጣቸውና እባክህ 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 ማለት ጀመሩ። ከዛ በማግስቱ እንዴት እንደዚህ ይለናል፣ መደብደብ አለበት አሉና ጠበቋቸው። ሊጠውፉ ሲመጡ ካዕባ መጥተው ሲሰግዱ እዛ ሲጠውን በታቸው ንቅ አርገው على رأسهم الشقي اللعين عقبة بن أبي معيط. فجاء السيف إلى أبي بكر فقال: أدرك صاحبك فقد قتل. ጓደኛ ደረሰበት ተገደለ፣ ሙሐመድ ተገደለ፣ ተኋላ ባንዲራ ገደሉት። አቡበክር ሮጠ መጣና ገፍተር አድርጎ ዑቅበት ብን ሙዐይጥ أتقتل رجلا يقول ربي الله؟ فأقبلوا على أبي بكر ደበደቡ ضربا لا يدرى ما رأسه من رجله. ፊቱ ከኋላው ማይለይ ያክል በቃ ሙህተደር ጀናዛ አደረጉት። ወገኖቹ በቃ አይተርፉም ብለው ከዛው ተነስተው ቤት ወሰዱት ይላል። አቅሉን ሲቶ ዋለ ይላል እስከ ስንት ሰዓት ድረስ። ተወሰነ ከገፋ በኋላ መለስ ያደርገው ما فعل رسول الله። ዛሬ ወደ ወዳጅነት ጓደኛነት ለደቂቃ ለአንድ ለትንሽ ለተልካሽ ለክብር ለምን ሆናለች? አይ በጥሩ አሉ። አይ አልበላም መጠጥ አልበላም ውሰዱን አሉ። ሲረጋጋ ጊዜ ወስደው እሳቸው ጋር ሲያደርሱት فلما رآه ሳገ ሸራ ወጣ ይላል። ውዴታቸው ወሀዛ ብዙ ነው፣ ብዙ መናገር ይቻላል። የኡሁድ ቀን የተደረገው ጉድ ሳዕድ ብን ወቃስ ከፈለው እና እንትና ጠልሐቱል ኸይር፣ ጠልሐቱል ጀዋድ፣ ጠልሐቱል ፈያድ፣ ጠልሐቱል ኸይር ያደረገው 39 ቦታ በሰይፍ በቀስት ተመትተዋል። ጣት ተቆርጧል። በል እንዳም እጁ ዛለች ይላል። رأيت يد طلحة شلاء مما وقع بها النبي። የኡሁድ ቀን እንግዲህ ያው መጀመሪያ መስመር አስይዘው ነበር። በሆነች መኪና ድብልቅልቅ ብሎ ካፊር እንዳለ ረሱል ከበበ። ያን ቀን የኡሁድ ቀን ዓላማቸው target ሁለት ሰው ለመግደል ነቢዩንና ሐምዛን ነበር ሰለላሁ ዐለይሂ ወሰለም። የሐምዛ በድንገት ያው ጀግና መቼም ያው ግንባር ላይ አይጥሉትም።
በሽምቅ ነው የሚጣለው። በደፈጣ አላህ ቀጠሮ ሸሂድ ሆነ። ነቢዩ ለመግደል ካበቧቸው። ወደ አንሳሩ ተወሰኑ አሉ። ከላስ አንዱ ሄዷል፣ ምርጫ ሁለት ሶስት አራት ጨረሱ። ሁለት ሰዎች ብቻ ቀሩ። ነቢዩን ከበው ካፊር እንዳልከቧቸው ሰይድ አቢ ወቃስና ጠለቱል ጀዋድ የሺዎቹን ይከላከል ነበር ይላል። የቀረበ አንድ ጊዜ ደርገ አርጎ ሸኝቶት ይመጣ ነበር። ሰይድ ወቃስም ይሄ ነው። ብቻ ታሪኩ በጣም ረዥም ነው። ህይወታቸው ለነቢ አሳልፈው ይሰጥ ነበር። አይደለም ገንዘባቸው፣ አይደለም ጊዜያቸው፣ አይደለም ጆሮአቸው መስማት፣ በቃ ህይወታቸው ያ ሰላም አላህ ረዲየላሁ ዐንሁ ወአርዳሁ ያ ሰላም አላ ኩሊ ሐል። እና ያው ይሄ ሀይሰም አቢ ተይሃን የተባለ አንሳሪው ዘንድ ሄዱ። ከላስ አልነበረም። ከላስ መጣ ደስታ አላሁ ما أحد أكرم مني ضيفا اليوم አለ። ዛሬ ከኔ የበለጠ እንግዳ ክቡር እንግዳ አለ፣ በተከበረ ሰው የለም። نعم أكرم الكرماء ቤቱን ገብተዋል። አሉ የሚባሉት አላህ ከይር ሽቶለታል። أشرف الخلق ሁለቱ صديق وشهيد ገቡ። ወዲያውኑ የተምሩን አመጣ፣ ውሃውን አቀረበ፣ እሼቱን ገንጠል አድርጎ አቀረበላቸው። ወዲያውኑ እንትን ይዞ ማለት ነው ቢላዋ ይዞ إياك والهلوم መመለስ አይቻልም። እሳቸው ገብቶ ሳያርድ እሺ ሊላቸው አይደለማ። የወለደ እንዳታርድ አላቸው አሉት። ወጥቶ አርዶ ጠብሶ ስጋ ቀረበ። ከላስ ውሃ ተጠጣ፣ ተምር ተበላ፣ ስጋ ተበላ። ይሄው እንግዲህ ከቤታችሁ ረሃብ ነበር ያስወጣችሁ፣ ይሄው ስጋ በላችሁ። لحم وماء وبسر وتمر والله لتسألن عن هذا النعيم አላቸው። ይሄው ከቤት ያስወጣችሁ ረሃብ ነበር፣ ተምር ነው፣ ስጋ ነው፣ ውሃ ነው፣ ተምር እሸት ነው። ስለዚህ ሊሆን ትጠይቃላችሁ አላቸው። على كل حال الضيافة في الإسلام لها مكانة عظمى ከባድ ያው ቦታ ያለው ነው። ሌላ ደግሞ የአላህን እንግዳና የረሱል እንግዳ መቀበልና ሳሪ የሆኑት የሳሪዎች እንግዳ መቀበል ተራ እንግዳ እኩል አይደለም ይላል። የአላህ እንግዳ ለምሳሌ አሁን በሐጅ ጊዜ መካ ለሐጅ ለኡምራ የሚሄደው የአላህ እንግዳ የሳዑዲያ ላይ በተለያየ ቦታ ضيوف الرحمن ነው የሚሉት። ضيوف نرحب بضيوف الرحمن حتى ኤርፖርቱ መጣሩ እንዳለ نرحب بكم ነው፣ نرحب بضيوفنا الكرام ይላል። ወላሂ የሚያደርጉት أنا عشت معهم والله ከእነሱ ጋር ቁጭ በለ እንግዳ የሚያደርጉት እኛማ ምን ምስኪኖች፣ እኛማ ምን أسفل سافلين ያለ ነው። ብቻ ያው የአቂማችን የሚበለው እንጂ ለእንግዳ የሚያደርጉት አረቦች በተለይ ለሐጅ ለሁጃጅና ለኡምራ የሚሄድ ሰው የሚያደርጉት አንድ لا إله إلا الله 3 ቀን 4 ቀን ሳይተኝ በዛ ቃጠሎ 45 ዲግሪ 50 ዲግሪ ሙቀት አለ። የ20 ዓመት የ25 ዓመት ገና ለጋ ወጣት 3 ቀን ሳይተኛ ያን ሁሉ ስንት ሚሊዮን ሐጃጅ አርዶ አረፋ ላይ፣ ሙዝደሊፋ ላይ፣ ሚና ላይ፣ መካ ላይ እንደ ጀመራት በዛ ሁሉ ያን ሁሉ ቀላል እኮ አይደለም። ሙቀቱ ግፊያው ይሄን አይነት እንግዳ ለማስተናገድ ከሌላው ለየት ይላል። በቃ ለአላህ ብለው እዛ ሀገር የሄዱ ናቸው። كما قال النبي صلى الله عليه وسلم الحجاج والعمار وفد الله፣ ሐጃጅና ዑምራ የሚሰሩ ሰዎች የአላህ ልኡካን ያለ እንግዳ ናቸው። كذلك የነቢዩ እንግዳዎች ቅድም እንደተባለው በቃ ነቢዩ የሰጡን እንግዳ በቃ ለዚህ ብሎ ለሴት ያለ ቅድም ልጆቹን ጉሮሮ ዘግቶ ለእንግዳ በቃ أكرمي ضيف رسول الله አላት። የአላህ እንግዳ አክብሪ ይላል። وكذلك ጥሩ የሆኑ ሰው እንደ ሙተዓሊሞች ይህ ሀገር ተለያየ ሀገር አልሐምዱሊላህ ሙተዓሊሞችን ይቀበላል። ይህ ትልቅ ቦታ ያለው ነገር ነው። በኢክላስ መንያ ከሆነ አላህ ወቀድ ምናልባት ይሄ ሰው ሽርክ ከሌለበት ሌላ ኃጢአቱን አላህ በዚህ ሊምረው ይችላል። على كل الضيافة في الإسلام ትልቅ ቦታ ያላት ናት። قال جل وعلا فانطلقا حتى إذا أتيا أهل قرية استطعما أهلها فأبوا أن يضيفوهما فوجدا فيها جدارا يريد أن ينقض فأقامه قال لو شئت لاتخذت عليه أجرا። ሱረተል ካህፍ አላህ ጀለ ነቢዩላህ ሙሳና ከዲር በተለያየ እንትን ያው እንደተገናኘ ይሄ በተነጋገሩ ነገር በሰፊ ይናገራል ሐዲሱ። እና አንድ አንጣኪያ የምትባል ጉዞ ሲያደርጉ ደረሱ። እዛ አካባቢ እንግዳ ተቀበሉን አሏቸው ሰዎች፣ አንቀበልም አሏቸው። እዛው እንደምንም አደሩ አሉ። በዛ አካባቢ የሆነ ቤት ሊፈርስ እንደዚህ በጎን ገብቷል፣ ይዘዋል። ከዛ ከዲር ያው ነካ ነካ ጠቅጠቅ አድርገው ቀና አለ።
ከሙሳ ጋር የተጋቡት ቃል ነበረ። አትጠይቀኝ እስኪነግርህ ያሉት ነገር ነበር። ጠይቀው ነበር። አንዱ ረስቶ ነው። ሁለተኛው ሸርጥ ከጠየቅኩ እንለያያለን ብሎ ነበር። ሶስተኛው በቃ የተለያዩበት መጨረሻ ነጥብና ውል ይሄ ነበር። ሰዎች እንግዲህ መተነባቸው አልተቀበሉንም። በዛ መንደር የተገኘን ቤት እንዲህ አርጋ ካለ ደወዝ አለ قال هذا فراق بيني وبينك አለ። ሰው ለምተቢ ማን ተስጣላይ ሰብራ ብሎ إلى أن قال وأما الجدار فكان لغلامين يتيمين في المدينة وكان تحته كنز لهما وكان أبوهما صالحا فأراد ربك أن يبلغا أشدهما ويستخرجا كنزهما رحمة من ربك وما فعلته عن أمري الآية። ያ ነገሯቸው፣ መርከቡንም ነገሯቸው፣ የገደሉ ሕፃን ነገሯቸው። ሶስተኛ የጂዳሩ እኛ እንግዲህ ሰፍርበት ያልተቀበሉ ሰዎች በእነሱ አካባቢ ያለ ቤት እንዴት ይሰራል ካለ ደመወዝ ብለና እኔ ምክንያት አለኝ አሉና ይህን ያልኩበት እነዚህ የቲሞች በከተማው ያሉ ወላጅ አልባ ነበሩ። አባታቸው ቂለ ሰባተኛ አያታቸው ነው ይላል። ወካን ነሳደን ጢለት ሰሪ ነበር ይላል። ወይ ሻማኒ ነበር ወይም እንትን ሰራ ነበር ይላል። ከላስ ሰደቃ ጥሩ ነበር ይላል። በአያታቸው ደገኝነት ተጠበቁ ይላል። ሁፊዛ ቢሰላሂ አቢሂማ ወለም ይዝከር ለሁማ ሰላህ፣ በአያታቸው ደገኝነት ተጠበቁ፣ ለነሱ ጥሩነት አልተነገረም ይላል። ወቀድ ቂለ ኸይሩል አጅዳድ ሊልአውላድ ይላል። ኢነ ላ ያሕፈዙ ያኒ ረጁለ ሳሊሐ ያኒ ፊ አህሊ ወወለዲ እስከ በቤተሰብ በልጅ ልጁ ጥሩ ከሆነ የእሱ በሰራው ጥሩ የተነሳ አላህ እንዲያደርግለታል። አላ ኩሊ ሐል እንግድነት ያልተቀበሉ ሰዎች እንዴት ነው? በዛም ጊዜ እንግድነት መቀበል ያለና አይቀሬ አማራጭ የሌለው ነገር ነው። وفي الصحيح من حديث أبي سعيد الخدري رضي الله تعالى عنه أن أصحاب النبي صلى الله عليه وسلم أن قوم من أصحاب النبي صلى الله عليه وسلم نزلوا على أحياء من العرب فاستضافوهم فلم يضيفوهم الحديث። እና አቡ ሰዒድ ኹድሪ ያወሩ ቡኻሪ ሙስሊም ላይ ሰሃባዎች የሆነ አካባቢ በሄዱበት በሆኑ ሰዎች አረቦች ላይ ሰፈሩ፣ አናስተናግድም አሏቸው። ከዛ ያው ያደሩበትን አድረው ሲመለስ አላህ ደግሞ ጉድ ሊሰራ ፈልጎ ምን ሰራ? ልክ እነዚህ ከቦታው ካደሩበት ቦታ ተነስተው እንግዲህ ተቀበሏቸው። ሲወጡ የአካባቢው መሪ የሆነ አቅራብ ግንጡ ንድፋ ጠቅ አረገው። በዚህ ቢል በዛ ቢል በዛ ቢል ምንም ለውጥ ሊያገኝ ይችላል። ሰዎች እነዚህ ሰዎች ሩቃ መድኃኒት ካለ ሩቃ ማድረግ መድኃኒት ማለት ነው ካለ ቶሎ ብላ ደርሳችሁ ጠይቁ ብለው ላኩ። ሄደው ነገሯቸው። አንድ አለቃችን በዚህ አካባቢ ነበር ተነድፏልና هل منكم راق ሩቅያ የሚሰራ አለን ብለው አሏቸው። ሩቃስ እንሰራለን፣ ግን እንግድነት ስለሰፈራ መተን አስተናግዱን ብለን ስላላስተናገዳችሁን በነፃ እንሰራላችሁ። ማሾ በነፃ እንሰራላችሁ። ያን ብታረግ ውለታ ነበራችሁ። ያን ስላላደረጋችሁ በነፃ እናደርግም። ለሂክማ ደግሞ ሁላቸውም የወኪለውን ነደፈው። መጀመሪያ ሁለት በግ አንድ በግ ነበር አይደለም? የቆጡን ብላ የሽንጧን ጣለች አለ። አሁን 40 በግ መድቡልን አለ። ደሞዝ ለአንዳች ለሩቃ ሁለት በግ ነበር አይደለም? በአንድ በግ ሁለት በግ ይበቃቸው ነበር። 40 በግ ተስማሙ። ከላስ ሄዶ ራሱ ነው ራዊ አቡ ሰዒድ ብስሚላህ ረህማን ፋቲሕ ኢኽላስ አይደል ካለ በኩል ቃል አባ ልክ ታስሮ እንደተፈታ ለቀቀው። ከላስ ፋውፉ ጁለው 40 በግ ቢስሚላህ ካላስ ይሄ በግ እንካፈል። ቆይ ሚቻል ማይቻል እንደው ነቢዩ ሳንጠይቅ እንካፈልም አለ። ወደ ነቢዩ ዘንድ ነዱና ሄዱ ደረሱ። እንዲህ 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 ተከስተው ነበረና እንዴት ነው? ኧረ ምርጥ ነው፣ ለእኔም አንድ ድርሻ መድቡልኝ። ይህን አቀማ በላይ አጃን ኪታቡ ለማለሻይኑ እንግድነት አረቦች ዘንድ ሸይ ማዕሩፍ በስ በል እንዳውም በቀን በቀን አምስት ጊዜ እንግዳ ከመጣ አምስት ጊዜ አለ። ከነሱ ጋር በኒስዌ ከሚባሉ አረቦች ለዘመናት ኖሬያለሁ። ልክ 3 ሰዓት ከመጣ ይታረዳል ለብቻ፣ 5 ሰዓት ሌላ ከመጣ ለብቻ ይታረዳል። ነውር ነው በዛ ያስተናግድ። ዞር ላይ ከመጣ ለብቻ፣ በቀን አምስት ጊዜ እንግዳ ከመጣ አምስት ጊዜ ያርዳል። ልክ ሰርግ ይመስላል። ወላሂ ሴቶቹ ይመጣሉ።
መኪና አላቸው። ከዛ በመጋረጃ ይመጣሉ፣ ይዘያየራሉ። አላሁ አክበር። ለኢጣሩ ሲመጣ አደታቸው ኢጣሩ ሲመጣ ቤቱ ሙሉ የተሰበሰበ ተነስቶ ይዘይረዋል። በቃ አደታቸው ነው ለእንግዳ። አላህ على كل حال الإسلام دين ያው كلي ነው። ምንም የሚቀርበት ነገር وهذه نطفة ጠብታ የሆነች ትንሽ ማስታወሻ ነው። አላህ እንግዲህ ያው ምነው من كان باليوم الآخر فليكرم ضيفه جائزته وما جائزته قال يوم وليلته والضيافة 3 أيام فما زاد فهو فضل አሉ። يعني جائزة የሚገባው መብቱ 24 ሰዓት ሙሉ 3 ቀን ከዛ በኋላ ያለው ትርፍ ነው ብለው ይላል። እና من كان باليوم الآخر فليكرم ضيفه ومن كان يؤمن بالله واليوم الآخر فلا يؤذ جاره። አላህና ማነው በአላህና በየውም الآخر ያመነ ጎረቤቱን አዛ አያድርግ ይላል። ጎረቤት በጣም በኢስላም ትልቅ ቦታ አለው። ያው እንግዲህ የጎረቤትን መብት ይጠብቅ በሚል የአላህ መልእክተኛ ይላሉ። ማለት ቅድም እንዳልኳቸው በትንሹ በቀላሉ ሰፊ ሰዓት ስላለ አንዳንዱ በትንሹ ያው አስታውሶ ለማቆሙ ጥሩ ነው ብዬ አስባለሁ። ሰላቱ ስለደረሰ መንገደኛ መደከሙ ምንም ስላለ ከዚህ በላይ አላልፍም። نفعنا الله بما سمعنا وبما أسمعنا وبما قلنا وبما أوردنا. اللهم انفعنا ألا تعلمنا انفعنا وزدنا علما نافعا وزدنا علما نافعا ولا تجعل علمنا وبالا علينا. اللهم اجعل عملنا خالصا لوجهك الكريم واجعلها صوابا ولا تجعل فيه لأحد سواك. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله.